የምትሄጂው? ከዛ ሮብ ይዞ ግቢ ቢልሽስ?
የራሴ ጉዳይ።
እኮ ግቢ ቢልሽስ?
ሲጀመር እንደዛ ምናምን አልገባም።
ለምን?
በኋላ ከእሱ ጋር
ላግኘውና ላውራው።
ከእሱ ጋር ካየኋት ምናምን ነው እያለ ጭራሽ ከእሱ ጋር ማየትም አይፈልግም ማለት
ያብ የምታደርገው prank እንደው እጅ እጅ አልፎ ግርግር ይላል ብዬ ሳልጨርስ አልኳችሁ። لكن ትዝ ሲለኝ ሰው የዘራው ነው የሚያጭደው ትላላችሁ። እና ባለፈው ያብን እንደተመለከታችሁት በያብ ይሁን በሄሉ አላቅም ብቻ ያንቺ ፍቅረኛ ቢኒ ሊደበድበው ነው ምናምን የሆነ ነገር ብለዋት ነበር፣ አስደንግጧት ስለነበር እንግዲህ ያንን እየተበቀለቻቸው ስለሆነ እኔም ዝም አልኩኝ ማለት ነው። አፌን በዳቦ ትላላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? የሄሉ ቤተሰቦች እንዲሁም የቢኒ አሁን ደግሞ ያብ ተጨምራለች። ሁላችሁም ሰላማችሁ ብዝት ይበል በያላችሁበት። አላህ ይጠብቃችሁ፣ ከመጥፎ ነገር አላህ ይጠብቀን፣ ሀገራችንን ሰላም ያደርግልን። ቻናሌ like sub እያረጋችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ ነው የማመሰግነው። አሁንም አይከፈልበትም፣ like sub አድርጉልኝ። ቻናሌ ስለተዘጋብኝ ነው፣ ይህ አዲስ ነው ማለት ነውና ወደ በፊቱ እንዲመለስ ከጎን የሆኑ ላችኋለሁኝ። ከጎኔም እንደሆናችሁ ተስፋ አድርጋለሁ እና ልላችሁ የምፈልገው እንግዲህ ያብ ትናንትና የሄሉ ፍቅረኛ ከቢኒ ጋር ካያት እኔ እገልሻለሁ ብሎ ዛሬ ደብድቦኝ ብላ እንትን ምንድን ነው የሚባለው ፕላስተር ነው አይደል በአማርኛ ለዝግ ፕላስተር እሱን አንገቷ ላይ እንዳያችሁት አስራ ተጠጋግና መጣች አልኳችሁ። መጥታ እሱን የደበደበኝ ብላ አስደነገጠቻቸው። ቢኒም ሁላቸውም ደነገጡ እና ያው አንዳንድ ጊዜ prank እንደሆነ ውሸት እንደሆነ እያያችሁ እየተመለከታችሁ ራሱ ግራ ትጋባላችሁ። የሚገርማችሁ ነገርና ግራ ያጋባችኋል። ውሸት ነው ብላችሁ እንዲያታምኑ የሆነ ነገር ይመስልባችኋል። እውነት ነው እንዲያትሉ ደግሞ የሌለ ነገር ሲመጣባችሁ ግራ ያጋባችኋልና ሄሉ በቃ እንደዛ ነው ግራ የተጋባችሁ። እና ብዙ ጊዜ ያ በምታመጣቸው ተንኮሎች አንዳንዴ ከትልቅ ደረጃ የሚያዳርሱ ሁላ እኔ ጸንቱን አይመቸኝም። በነገራችን ላይ እሷ የምታደርገው ነገር ያኔ ከበፊት አያችሁት የሰው ላይ ግን በሰው ልጅ እይታ ስትታዩ ሁሌም ቢሆን ማለት ነው መጀመሪያችሁን አሳምሩ። ወላሂ ነው የምላችሁና ለምሳሌ በአረብ ሀገራት ስንመጣ ሰዎቻችን ለመጀመሪያ ጊዜ ስራ ስትገቡ ማለት ነው በጣም ይቆጣጠሯቸዋል። እኛ ውጭ የምንሰራ ሰዎች ልክ የሆነ አዲስ ቤት ስንገባ በቃ ስራ ይቆጣጠሯቸዋል። ምግብ ራሱ እንደዚህ ውሃ እስከምንጠጣ ራሱ በቃ እንትን ነው የሚላቸው። ቆሞ የማይሰራውን ኩላ ነው የሚያሳዩቸው። ይሄን ይሄን ይሏቸዋል። በዛን time ላይ እንግዲህ መከራችንን አይተን እኔ ወላሂ ውሃ ምግብ ሳልበላ ሆዴን አሞኝ በቃ ለስንት ሰዓት ድረስ እንደዚህ አሞኝ ያደርኩበት አጋጣሚ ማለኝ። በቃ ምግብ መብላት በቃ ስራ ነው። ምግብ ቁርስ፣ ምሳ ሳትበሉ እንግዲህ እንደተገተራችሁ የምትውሉበት አጋጣሚና 2 ቀን ተፈትኛለሁና ከዛ አንጻር የሰው ላይ መጀመሪያው ነው። ልክ መጀመሪያ ፈርግጭ ስለምሰራ በኋላ ላይ በቃ በሂደት እንደዛማ ከሆነ የስራውን ሁሉ ትቼ እሄዳለሁ ብዬ አስብና በኋላ እንደ ላይ ለዛ እኮ ነው ተረጋጊ ምናምን። ከዛ እንዳሉትም ደግሞ እየተረጋጋው እየተረጋጋው ሳይድ እነዛ ሰዎች እንደ መጀመሪያው አይሆኑም። በቃ መጀመሪያ ጊዜ አዩኝ ስራዬ ጥሩ ነው ካላስ ከዛ በኋላ እንዳልኳችሁ ጽዳት አሁን ዱላብ ሁል ጊዜ እያስወጡ ነው። ልክ እንደገባን በቃ የዱላብ በቃ ሁሉንም በቃ አውጥታችሁ አጥባችሁ ነው የሚሉን አይደለ? ለአንድ ቀንና ለሁለት ቀን መታገስ አለባችሁ። ከዛ በኋላ ግን ካላስ እነሱ እንደዛ አድርገው አይደል እናንተን እንደ አህያ አይተው የሚያሰሩና እናንተ ደግሞ ትሰሩላችኋላችሁ። ለመጀመሪያ ጊዜ እንደዛ ትታመሉና ትሰራላችሁ። ከዛ በኋላ ግን ማን እያወጣ ያጥባል? አውጥታችሁ ጠቦ ካሏችሁ ራሱ አውጥታችሁ ድፍት ባፉ ገባችሁ። ከዛ መስክ አድርጋችሁ መልሳችሁ ስግብት ማን አጥቦ እንደገና እነሱ ጋርና በቃ ራሳችሁን ለማውጣት እነሱ እኛን እንደ ሰው ካልቆጠሩ እኛም ደግሞ እነሱን መሸወድ መቻል አለብን ማለት ነው እንጂ እነሱ የሚሉትን ሁሉ የምናደርግ ከሆነ እንጎዳለን ማለት ነው። እና ስለዚህ መጀመሪያቸውን አሳምሩ ለማለት ፈልጌ ነው። ያብ እንግዲህ ወደ ሚዲያ ስትመጣ ለመጀመሪያ ጊዜ የነበራት የመጣችበት አመጣጥ በጣም ያስጠላ ነበር። አይታችሁት ከሆነ በመጥፎ ነገር ነበር የመጣችው እና ከዛ አንጻር እኛ ደግሞ አልተመቸችንም። በቃ ደግሞ ያን prank ቆየ በጣም አዘግይተውት ነበርና ከዛ አንጻር ያኔ ሁሉም ሰው ጥላቻ አለበት ለእሷ ማለት ነው። እና የሰው ልጅ መጀመሪያውን ማሳመር አለበት። መጀመሪያውን አሳምሮ መጨረሻውን ያበላሽ ማለት ሳይሆን ግን የሰው ላይ ማለት ነው ጥሩ ከሆናችሁ ጥሩ ነው ብሎ የሚከተላችሁ አንድ ሰው ለምሳሌ እኔ አሁን ምንም የሆነ ነገር እናንተ አላያችሁም፣ ግን ደግሞ አንድ ሰው መጥቶ የኔን ፎቶ ለጥፎ ይቺ እንደዚህ ናት ቢል ምንም አታዩም እኮ ውስጥ ላይ እኮ ገብታችሁ እኔ ምን እንዳደረግኩ እንኳን አታውቁም። ግን አሉ የሚለውን ነገር ትይዙና ጫፏን ይዛችሁ አብራችሁ ነው የምትነግሩት። እና የሰው ልጅ በዚህ ልክ ነን። ስለዚህ እናንተ ደግሞ በቻላችሁት አቅም እናንተ ራሳችሁን በሰው ፊትም ሆነ በፈጣሪ ዘንድ ስንቀረብ ጥሩ ነገሮችን ይዘን ነው መቅረብ ያለብን። ስለዚህ ይህን ይመስላል እንግዲህ። እንዲህ አይነት ነገር እንደነገርኳችሁ በስራ አጋጣሚ ሊጠቅማችሁ ይችላል። በሰው እይታም እንደነገርኳችሁ በሰው እይታ ሊጠቅመን ይችላል። ግን በፈጣሪ ዝም ብለን ዛሬን ጥሩ ሆነን ነገ የምናስመስል ከሆነ ባስመሰልንበት ሰዓት እንወርቃለን። ጥሩ በሰራን ሰዓት ደግሞ እናልፋለን። ይህ ነው በቃ ከፈጣሪ ጋር ያለው። ግን በሰው ላይ ከሆነ በአሁኑ ሰዓት እውነት የሚያወራ ሰው አይወደድም። እውነት የሚሰራ ሰው አይፈለግም። በቃ ሁሉም ሰው አስመሳይ ስለሆነ አስመሳይ ነው የሚፈልገው። በጣም ብዙ ሰው አስመሳይ ነው። እውነት ለመናገር የዚህ ህዝብ ጋር ለመኖር ሁላችሁም አስመሳይ መሆን አለባችሁ ማለት በቃ እንደዛ ብሎ እንጂ የእውነት የሚያወሩ ሰዎች በብዛት የሉም። በቃ ማንም አይደግፋቸውም። የእውነት ነው የምላችሁና ግን ያ ማለት እኛ እነሱ አልደገፉንም ብለና የውሸት እንኖር ማለት አይደለም። ምንም ቢሆን እውነትን ይዛችሁ ከሄዳችሁ ፈጣሪ ከጎናችሁ ነው። ፈጣሪ ከጎኑ ለሆነ ሰው ደግሞ የሰው ልጅ ምንም አለ ምንም አለ ቦታ አይሰጥም። ገባችሁ አይደል? ዋናው እሱና እሱ ስለሆነ የሰው ልጅ ሺህ ሰው ቢደረደር እናንተ ጋር ፈጣሪ ይሁን ያላለውን ነገር አይሆንም። ፈጣሪ አትሆን ያላለው ደግሞ ይሁን ያለው ይሆናል፣ አትሆን ያለው አይሆንም። So ለሰው ልጅ ሳይሆን ለፈጣሪያችሁ ስትሉ መልካምን ነገር አርጉ ለማለት ያክል ነው። እና ያብ እንግዲህ የመጣችበት ሁኔታ በሰው እይታ በፊት ያስጠላ ስለነበር እኔም እንደራሴ አንዷ ነኝ፣ አትመቸኝም። አሁን ላይ ጥሩ ብሰራም ያን ያክል እንትን አንላት ቅሬታ ውስጣችን ላይ ስላለ እና ይሄን ለማለት ያክል ነው። ወዳችኋለሁ ውዶች፣ Sub like እያደረጋችሁ አበረታቱኝ። በቀጣይ እስከምንገናኝ አብሬያችሁ የነበርኩት ሄቦ ነኝ። እወዳችኋለሁ፣ አከብራችኋለሁ እና ሰምታችኋል። ከጎኔ እየሆናችሁ የምታበረታቱኝ ከልብ ነው የማመሰግነው። እና ሄሉ እንግዲህ ዛሬ አልመጡም፣ ያው ነገ ይመጣሉ ብዬ በተስፋ ጠብቃለሁ። ኢንሻአላህ እንጠብቃለን። በሉ እናንተም እንዴት ነው የሆናችሁ አይደል? እና ወዳችኋለሁ። Like sub አትርሱ። ሰምታችኋል። የሄሉ ቤተሰቦች የት ናችሁ አላችሁ ወይ?